السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው والحمد لله። ወንድማችሁ አቡረያን ነኝ። የቋንቋ ትምህርታችን ዛሬም እንደቀጠለ ነው። ወደ ዛሬው ትምህርታችን ከመግባቴ በፊት የአቡረያን ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንደዚሁም እየተሰጡ ያሉ ትምህርቶች በየጊዜው እንዲደርሳችሁ እንድታደርጉ ከወዲሁ ልጠቁማችሁ ፈልጋለሁ። ምክንያቱም አሁን ላይ focus አድርጌ እየሰጠኋችሁ ያለሁት ትምህርቶች ማለት ነው የእንግሊዝኛ እና የኦሮምኛ ትምህርቶች በጣም አስፈላጊ ናቸው ብዬ ስላሰብኩ ነው። ምክንያቱም አብዛኞቻችን social media ተጠቃሚዎች እንደምናውቀው ማንኛውም social media ፌስቡክ የምንበለው፣ ዩቲዩብ የምንበለው፣ ቴሌግራምም፣ ትዊተርም ማንኛውም system ኡ የተዘጋጀው በእንግሊዝኛ ስለሆነ በቀላሉ መረዳት እንችላለን። በቀላሉ ተጠቃሚ ልንሆን እንችላለን። የዛን ቋንቋ በደንብ grammar ኡን ካወቅን ማለት ነው። ኦሮምኛም ደግሞ እንደዛው ነው። ከእንግሊዝኛ ጋር በጣም ተቀራራቢ ነው። ፊደላቶችም አንድ ስለሆኑ ሁለታቸውንም ቋንቋዎች ብንማራቸው እኛው ራሳችን ተጠቃሚ ስለምንሆን ለዛ ያግዘናል በሚል ነው። እንግዲህ የቻልኩትን ያህል አጠር አጠር እያደረግኩኝ፣ ለዛውም ደግሞ አሰልቺ አይደለም፣ አጠር አጠር ያሉ ቪዲዮዎች ነው የምለቅላችሁ በየቀኑና ተጠቃሚ ሁኑ ነው የምለው። እንግዲህ ወደ ዛሬው ትምህርታችን ስመጣ ትላንት ተምረነው የነበረው መጀመሪያ ላስታውሳችሁ እፈልጋለሁ። ከላይ ርዕሱ ላይ እንደምትመለከቱት በነገራችን ላይ የኦሮምኛ ክፍለ ጊዜ ላይ ነው ዛሬ የምንገኘው። ትላንትና ጀምረነው ያልጨረስነው ርዕስ አለ። Sagalee dheeraa ወይንም ደግሞ ረጅም ድምፅ የሚል ርዕስ ነበር ትላንት የተማማርነው ማለት ነው። እንደሚታወቀው እንግዲህ እነዚህ ወደ ታች የተዘረዘሩት የ Qubee dubbifamaa ወይንም ደግሞ ተነባቢ የሚባሉ ፊደላቶች ድምፅ በራሳቸው ሊፈጥሩ አይችሉም። ድምፅ እንዲፈጥሩ የሚያደርጓቸው እነዚህ ተነባቢ የሚባሉ አናባቢ፣ ይቅርታ፣ አናባቢ የሚባሉ እነ አ፣ ኤ፣ ኢ፣ ኦ፣ ኡ እነዚህ አምስቶቹ እነሱ ናቸው እነዛኞቹ ሊያንቀሳቅሷቸው የሚችሉና ድምፅ እንዲፈጥሩ የሚያደርጓቸው ብለናልና ያ የሚፈጠረው ድምፅ ደግሞ አንድም ረጅም አንድም አጭር ሊሆን እንደሚችል አይተን አጭሩን በባለፈው ጊዜ ነበር ያየነው እንዴት አጭር ድምፅ ሊፈጠር እንደሚችል። በትላንትናው እለት ደግሞ ረጅሙን ድምፅ አይተን ነበር ማለት ነው። እንዴት ነው ረጅም ድምፅ የሚፈጠረው? ሁለት ሁለት የሆኑ ተነባቢዎች double ሆነው በአንድ ላይ ሲመጡ ያ ተነባቢ ፊደል ረዘም አድርገን ነው፣ ያን ተነባቢ ፊደል ረዘም ወይንም ደግሞ ሳብ አድርገን ነው የምናነበው ብለናል። ለምሳሌ ባ ስንል በባ ስር ሁለት አአ ማለት ነው። እነዚህ ከ small letter ወይም ደግሞ ትናንሾቹን አ ሁለቶቹን በአንድ ላይ ስናመጣ ይሄ ባ የሚባለው ፊደል ባ ብለን ትንሽ ሳብ አድርገን እንድናነበው እንደሚያስችለን አይተን ነበር። ሁለት A ከሆኑ ደግሞ ቤ፣ ሁለት E ከሆኑ ቢ፣ ሁለት O ከሆኑ ቡ፣ ቦ፣ ሁለት ኡ ከሆኑ ቡ፣ እንደዚህ እያደረግን በጫም ስንሄድ ጫ፣ ጬ፣ ጪ፣ ጮ፣ ጩ እንደዚህ ሳብ ሳብ እያደረግን በጣምም ሳይሆን ብቻ መካከለኛ የሆነ ስበት መሳብ እንደምንችል አይተን ነበር። በዚሁ መሰረት ወደ ታች መተን እስከ የት ድረስ ነበር ያየነው? እስከ ፓ ድረስ፣ እስከዚህ ድረስ ማለት ነው። እስከ ፓ ድረስ አይተን ነበር። ፓ፣ ፔ፣ ፒ፣ ፖ፣ ፑ እነዚህን እስከዚህ ድረስ አይተን ነበር ማለት ነው። በአምስት ተርታ ነው የሚኬደው። ምክንያቱም አምስት ናቸውና እነዚህ አናባቢ የሚባሉት አ፣ ኤ፣ ኢ፣ ኦ፣ ኡ እነዚህ አምስት ስለሆኑ በእነሱ ተርታ ስለሆነ የሚኬደው አምስት አይነት ድምፅ ነው ልንፈጥር የምንችለው ማለት ነው። ወደ ዛሬው ትምህርት ስመጣ ደግሞ ከዛው የቀጠለ ነው። ከቃ ጀምረን ነው፣ ከዚህ ጀምረን ወደ ታች ነው የምናየው ማለት ነው። እስኪ ግልጽ እንዲሆንላችሁ እዚህ ጋር ይቅርታ። እዚህ ጋር ማለት ነው ከታያችሁ እነዚህን ነው ዛሬ የምንማረው ከቃ ጀምረን ማለት ነው። እነዚህን ወደታች የከበብኩባቸውን ቃ፣ ቄ፣ ቂ፣ ቆ፣ ቁ አያችሁ፣ ልክ በትላንትናው መልኩ ማለት ነው። ሳብ ሳብ እያደረግን ቃ ላይ ሁለት ተመሳሳይ የሆኑ አናባቢዎች ሲመጡ በዛው መጠን ሳብ ይደረጋል ማለት ነው። እዚህ ጋር እንደምትመለከቱት ቃ፣ ቄ፣ ቂ፣ ቆ፣ ቁ ሳብ ሳብ ነው የምናደርገው። ራ ከሆነም ደግሞ ራም እንደዛው ራ፣ ሬ፣ ሪ፣ ሮ፣ ሩ። ሳም ሲሆን ደግሞ ሳ፣ ሴ፣ ሲ፣ ሶ፣ ሱ። ታ ሲሆን ደግሞ ታ፣ ቴ፣ ቲ፣ ቶ፣ ቱ። ቫም ሲሆን ደግሞ ቫ፣ ቬ፣ ቪ፣ ቮ፣ ቩ። ዋ ሲሆን ደግሞ ዋ፣ ዌ፣ ዊ፣ ዎ፣ ው። ጣ ሲሆን ደግሞ ጣ፣ ጤ፣ ጢ፣ ጦ፣ ጡ። ያ ሲሆን ደግሞ ያ፣ ዬ፣ ይ፣ ዮ፣ ዩ። ዛ ሲሆን ደግሞ ዛ፣ ዜ፣ ዚ፣ ዞ፣ ዙ። እነዚህ ናቸው። በጣም ቀላል ናቸው ማለት ነው። እነዚህን ከያዛችሁ በጣም ቀላል ነው። ከአሁን በኋላ ማንኛውም ቃል፣ ማንኛውም አረፍተ ነገር ቢመጣ፣ እንግዲህ አረፍተ ነገር ማለት የቃላት ጥርቅም ነው ወይንም የፊደላት ጥርቅም ነው ማለት እንችላለን። እነዛ ፊደላቶች ናቸው ተጠራቅመው ቃል የሚሆኑት። እነዛ ቃላቶች ናቸው ደግሞ ተጠራቅመው አረፍተ ነገር ሊሆኑ የሚችለው ማለት ነው። ስለዚህ በአንድ አረፍተ ነገር ውስጥ የሆነ ቃላቶች ለየብቻ ለየብቻ ነው የሚወጡት። እነዛን ቃላቶችን ለማንበብ አንቸገርም። የሆነ ፊደል ይመጣል፣ የሆነ ተነባቢ የሆነ ፊደል ይመጣል። በስሩ ደግሞ አናባቢዎች ግድ ነው ይመጣሉ። እነዛ አናባቢዎች አንዳንድ ከሆኑ ያንን ቃል ስናነብ አጠር አድርገን እናነባዋለን። ሁለት ሁለት double ከሆኑ ደግሞ ረዘም አድርገን እናነባዋለን ማለት ነው። ይኸው ነው፣ ቀላል ነው እኮ። አነበብን፣ ያንን ቃል አነበብነው ማለት ነው። እዚህ ጋር አንድ ላስታውሳችሁ የምችለው ነገር ምንድነው? እነዚህ አናባቢ ፊደላቶች እነዚህ አ፣ ኤ፣ ኢ፣ ኦ፣ ኡ የፈለገ ረዘመ ቢባል ሁለት ሁለት ነው የሚመጡት። አያችሁ፣ ሁለት ሁለት ነው። ሶስት ሶስት አይቻልም በምንም ተአምር፣ ህጉ አይፈቅድም ማለት ነው። ህጉ የፈለገ ረዘመ ቢባል ሁለት ነው፣ ሶስት አይቻልም። አጠረ ቢባል ደግሞ አንድ ነው ማለት ነው። የተለያዩ ከሆኑሳ? ለምሳሌ አንድ ኦ እና አንድ ኡ ያው ሁለት ናቸው፣ ግን የተለያዩ ናቸው። እንደዛ ከሆኑ ደግሞ ይርዘሙም ይጠሩም ማለት ነው። አሁን አንድ አ እና አንድ ኤ ወይንም ደግሞ አንድ ኦ እና አንድ ኡ የተለያዩ ሆነው ያ ኦ እና ኡ ሁለት ሁለት የሚሆኑ አንድ አንድ የሚሆኑ እንደዛ ከመጡ የግድ እነዚህ ሁለቶቹን የሚለይ መካከል ላይ የሆነች ነጥብ ነገር ልትኖር ይገባል እንጂ እንደዚሁ አንድ አንድም የሆኑ ሁለት ሁለት የሚሆኑ የተለያዩ ከሆኑ በአንድ ላይ አይመጡም። የግድ መካከላቸው ላይ የምትለይ የሆነች ነጥብ ነገር ልትኖር ይገባል። ስለዛች ነጥብ ደግሞ በሌላ ጊዜ የምንማር ይሆናል። ዛሬ ያው ተመሳሳይ ብቻ መሆን እንዳለባቸው ከነገርኳችሁ ይበቃል። የዛሬው ትምህርታችን በዚሁ ያበቃል። ያልገባችሁ ነገር ካለ፣ መስተካከል ያለበት ነገር ካለ comment ላይ አስቀምጡልን፣ እናስተካክላለን ማለት ነው። የዛሬው ትምህርታችን በዚሁ ይበቃናል። Subscribe ያላደረጋችሁ subscribe አድርጉ፣ like በማድረግ ተጠቃሚ ሁኑ ነው የምለው። والسلام عليكم ورحمة الله وبركاته።